ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የ deadline ቀን ነው ወይም ደግሞ የዝውውር መስኮቱ ዛሬ በይፋ ይዘጋል። በዚህ ምክንያት እንግዲህ የተለያዩ ዝውውሮች በጣም በፍጥነት እየተካሄዱ ነው የሚገኙት። በሊቨርፑል በኩልም እንግዲህ የተለያዩ ስራዎች እየተሰሩ ነው የሚገኙት እና በነዚ ዙሪያ እንግዲህ የተለያዩ ዘገባዎችን ይዤላችሁ መጥቻለሁ። በዚህ ሰዓት የምንመለከተው እንግዲህ ማርክ ጌን ለማስፈረም ተቃርቧል እየተባለ ይገኛል። እንደዚሁም ደግሞ አስቶን ቪላዎች ሃርቪ ኤሊየትን እየተመለከቱት ነው። ጆ ጎሜዝም ወደ ኤሲ ሚላን ሊያቀና ይችላል እየተባለ ይገኛል። እነዚህን እንግዲህ በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ሃርቪ ኤሊየትን የተመለከተውን ዘገባ ይሆናል። ሃርቪ ኤሊየት እንግዲህ በዚህ የክረምት የዝውውር መስኮት ሊቨርፑል ሊለቁ ይችላሉ ከሚባሉ ተጫዋቾች መካከል አንደኛው እርሱ ነው እና ሰሞኑን እንግዲህ ምናልባትም አሌክሳንደር ኢሳቅ ወደ ሊቨርፑል የሚመጣ ከሆነ ሃርቪ ኤሊየት ሊቨርፑልን የመልቀቅ እድሉ በጣም ሰፊ ነው ሲባል ነበረ። እንደሚታወቀው እንግዲህ ጠዋትም በሰማችሁት ፕሮግራም መሰረትም እንግዲህ አሌክሳንደር ኢሳቅ ሊቨርፑልን ሊቀላቀል የ medical ምርመራ ዛሬ ሊያደርግ እንግዲህ ወደ ሊቨርፑል ከትሟል እየተባለ ይገኛል። በዚህ ሰዓትም እንግዲህ የ medical ምርመራውንም እያደረገ ይገኛልና በዚህም ምክንያትም ሃርቪ ኤሊየትም ሊቨርፑል ሊለቅ ይችላል እየተባለ ይገኛል። እንዲሁም አንፊልዶች ይዞት በወጣው ዘገባ መሰረት ሊቨርፑሎች አርቢ ሌፕዚንጎች ያቀረቡትን 40 ሚሊዮን ዩሮ ጥያቄ ውድቅ አድርገዋል እየተባለ ይገኛል። ሊቨርፑሎች እንግዲህ ሃርቪ ኤሊየትን የሚሸጡ ከሆነ 40 ሚሊዮን ፓውንድ ወይም ደግሞ እስከ 50 ሚሊዮን ፓውንድ ባለው ሂሳብ እንደሚፈልጉ እንግዲህ ለረዥም ጊዜያት ሲነገሩ ነበረ። ዛሬ እንግዲህ አርቢ ሌፕዚንጎች 40 ሚሊዮን ዩሮ ነው። ይህም ማለት እንግዲህ ከ40 ሚሊዮን ፓውንድ ያነሰ ሂሳብ ነውና ሊቨርፑሎች ይህንን ጥያቄያቸውን ውድቅ አድርጓል እያለን ይገኛል አንፊልዶች በዘገባው። ዘ አትሌቲክስ በበኩሉ እንደዘገበው ከሆነ እንግዲህ አስቶን ቪላዎች የሃርቪ ኤሊየትን ሁኔታ እየተመለከቱ ይገኛሉ እያለን ነው። ምናልባትም እንግዲህ በቀሩት ሰዓታት ውስጥ ለዚህ ተጫዋች ጥያቄ አቅርቦ ተጫዋቹንም በቋሚነት ሊያስፈርሙ የሚችሉበት እድል እንዳለ እየተዘገበ ነው የሚገኘው። በእርግጥ እዚህ ጋር እንግዲህ ሊቨርፑሎች አንድ ሊጠቀሙት የሚችሉት እድል ሊኖር ይችላል። እንደሚታወቀው እንግዲህ FFP ብዙ ክለቦችን እያስቸገረ ነው የሚገኘውና አስቶን ቪላዎችም እንግዲህ ሃርቪ ኤሊየትን ከ40 እስከ 50 ሚሊዮን ፓውንድ ባለው ሂሳብ የሚያስፈርሙ ከሆነ የ FFP ችግር ውስጥ ሊገቡ ይችላሉና ምናልባትም ሞርጋን ሮጀርስን ሊለቁ የሚችሉበት እድል አለ እየተባለ ይገኛልና ሊቨርፑሎች እንግዲህ ሃርቪ ኤሊየትን ለአስቶን ቪላ ሰጥተው ብር ጨምረው እንግዲህ ሞርጋን ሮጀርስን ሊያመጡ የሚችሉበት እድል እንዳለ አንዳንድ ዘገቦች እየተናገሩ ይገኛል። ከዚህ በፊት እንግዲህ የሆነ ፕሮግራም ሰርቼላችሁ ነበር፣ ሊቨርፑሎች ይህንን ተጫዋች እየተመለከቱት እንደሆነ፣ በተለይ ደግሞ በጣም versatile ከመሆኑ አንጻር የተለያዩ ቦታዎችን cover ስለሚያደርግ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት እድል እንዳለ ስነግራችሁ ነበርና ምናልባትም እንግዲህ አስቶን ቪላዎች ሃርቪ ኤሊየትን ለማስፈረም ጥረት የሚያደርጉ ከሆነና የሚሳካላቸው ከሆነ ሊቨርፑሎች ደግሞ ሃርቪ ኤሊየትንና ብር ጨምረው እንግዲህ ሞርጋን ሮጀርስን ለማስፈረም ጥረት ሊያደርጉ የሚችሉበት እድል አለ እየተባለ ይገኛልና ቀጣይ ሰዓታቶች እንግዲህ በጣም ወሳኝ ናቸው። በተለይ ደግሞ ሃርቪ ኤሊየት በሊቨርፑል ይቆያል ወይስ አይቆይም የሚለው ማለት ነው። ምክንያቱም እንግዲህ ሊቨርፑሎች ሌላ ተጫዋች ባያመጡ እንኳን ሃርቪ ኤሊየት ሊለቅ የሚችልበት እድል እንዳለ ከዚህ በፊት ሲነገር እንደነበረ እንግዲህ ሁላችንም የሰማነው ነገር ነው። ሌላኛው የምንመለከተው ደግሞ ጆ ጎሜዝን የተመለከተውን ዘገባ ይሆናል። ዘ ታይምስ ላይ ፖል ጆይስ እንደጻፈው ከሆነ እንግዲህ ኤሲ ሚላኖች ጆ ጎሜዝን ለማስፈረም የ13 ሚሊዮን ፓውንድ ጥያቄ አቅርበዋል እየተባለ ይገኛል። ሊቨርፑሎች እንግዲህ እስካሁን ድረስ ይህንን ተጫዋች ለመልቀቅ ፍላጎት የላቸውም ነው እየተባለ የሚገኘው። ፋብሪዚዮ ሮማኖ እንደዘገበው ከሆነ ደግሞ ኤሲ ሚላኖች እንግዲህ ጆ ጎሜዝን ከሊቨርፑል እንደሚያስፈርሙ ሙሉ ለሙሉ እምነት አላቸው እያለን ይገኛል። ነገር ግን ይህ happen የሚያደርገው ወይም የሚፈጠረው ግን ሊቨርፑሎች ማርክ ጌን የሚያስፈርሙት ከሆነ ብቻ ነው። ሊቨርፑሎች ማርክ ጌን ካላስፈረሙ ጆ ጎሜዝም ከሊቨርፑል አይለቅም እየተባለ ይገኛል እና የማርክ ጌ ወደ ሊቨርፑል መምጣት እንግዲህ የጆ ጎሜዝ የሊቨርፑል ቆይታው ላይም ትልቅ ተጽዕኖ የሚፈጥር ይሆናል። ጣሊያናዊው ጋዜጠኛ ዲማርዚዮ እንደዘገበው ከሆነ ደግሞ ጆ ጎሜዝ ወደ ኤሲ ሚላን ለመሄድም ፍቃደኛ ነው ነው እያለን የሚገኘውና አሁን ላይ እንግዲህ ሁሉም ትኩረት የሚሆነው ማርክ ጌ ወደ ሊቨርፑል ይመጣል ወይስ አይመጣም የሚለው ነው። የሚመጣ ከሆነ እንግዲህ ጆ ጎሜዝም ሊቨርፑልን የሚለቅ ይሆናል ማለት ነው። የአሌክሳንደር ኢሳቅን ሁኔታ ስንመለከት ደግሞ አሌክሳንደር ኢሳቅ እንግዲህ በዚህ ሰዓት በሊቨርፑል ይገኛል እየተባለ ነውና በቀጣይ ሰዓታቶች ውስጥ የሕክምና ምርመራውንም ያደርጋል። ከዛ በኋላም እንግዲህ ወደ ሊቨርፑል የሚያደርገውን ዝውውርም ይጨርሳል እየተባለ ነው የሚገኘው። እንዲሁም ፋብሪዚዮ ሮማኖ እንደዘገበው ከሆነ እንግዲህ በሊቨርፑልና በኒውካስል መካከል ዶክመንቶች እየተለዋወጡ ይገኛሉ። በዚሁ መሀልም እንግዲህ አሌክሳንደር ኢሳቅ የሕክምና ምርመራውን እያደረገ ይገኛል እያለ ነውና በቀጣይ ሰዓታት ውስጥ እንግዲህ ምናልባትም የሊቨርፑል ተጫዋች ሆኖ ይፋዊ ኮንትራቱን ይፈርማል ብለን እንጠብቃለን። ሊቨርፑሎችም ይህንን ነገር ይፋ ያደርጉታል ብለን እናስባለንና በዛ ሰዓት ወደ እናንተ ቶሎ ማደርስ ይሆናል። በስተመጨረሻ የምንመለከተው ደግሞ ማርክ ጌን የተመለከተውን ዘገባ ይሆናል። እንደ ሉዊስ ስቲል ዘገባ ከሆነ እንግዲህ ማርክ ጌ ወደ ሊቨርፑል የማቅናት ነገር እንግዲህ በጣም እየተቃረበ ይገኛል እያለ ነው። ትናንትና ምሽት ላይና ዛሬ ጧት ላይ እንግዲህ አንዳንድ መረጃዎች ሲወጡ ተመልክተናል። ምናልባትም የማርክ ጌ የዝውውር ሂደት ላይሳካ የሚችልበት እድል አለ ሲሉ ነበረ። ያም የሆነበት ምክንያት ደግሞ ትናንትና ምሽት ላይ ክሪስታል ፓላሶች ከአስቶን ቪላ ጋር ባደረጉበት ጨዋታና 3-0 ባሸነፉ ጨዋታ እንግዲህ ከጨዋታው በኋላ ኦሊቨር ግላስነር ወይም ደግሞ የክሪስታል ፓላሱ አሰልጣኝ ተጠይቀው ነበር በዚህ ዙሪያና ለዋናው ባለሀብቱ እንግዲህ ገብቼ ነግሬዋለሁ፣ ማርክ ጌን በዚህ ሰዓት ማጣት አንፈልግም፣ እሱን የምንተካበት ጊዜ የለንም። ይህንን ተጫዋች አሁን ላይ ሽጠን 35 40 ሚሊዮን ፓውንድ ከምናገኝ በቀጣይ በነጻ ብናጣው ይሻለናል ብዬ ነግሬዋለሁ የሚል ነገር እንግዲህ ተናግረው ነበረ። ከዛ በኋላ እንግዲህ አሁን ላይ በወጡት መረጃዎች መሰረት ግን ማርክ ጌ ወደ ሊቨርፑል ሊያቀና ተቃርቧል እያለን ይገኛል። በተለይ ደግሞ ክሪስታል ፓላሶች እንግዲህ አንድ ተከላካይ ለማስፈረም ተቃርበዋል እየተባለ ይገኛልና የእሱ ሁኔታ የሚሳካ ከሆነ ማርክ ጌ ወደ ሊቨርፑል የማቅናት ነገሩ እንግዲህ ይፋ ይደረጋል። ይህ ተጫዋች እንግዲህ የብራይተኑ ኢጎር ጁሊያን ነው። ኢጎር ጁሊያንን እንግዲህ በውሰት ውል ክሪስታል ፓላሶች ከብራይተን ለማስፈረም በጣም ተቃርቧል። ይህ የውሰት ውል እንግዲህ አንድ ዓመት የሚቆይ ነው። ነገር ግን በዚሁ የውሰት ውል ላይ እንግዲህ የመግዛት አማራጭም ተካቶበታል እየተባለ ይገኛል እና ክሪስታል ፓላሶች ይህንን ተጫዋች የሚያስፈርሙት ከሆነ እንግዲህ ማርክ ጌም ወደ ሊቨርፑል የሚያቀና ይሆናል ማለት ነው። ለሊቨርፑል እንግዲህ ዛሬ በጣም ወሳኝ የሚባል ቀን ነው። አሌክሳንደር ኢሳቅን ለማስፈረም በጣም ተቃርቧል። የሕክምና ምርመራ እያደረገ ነው የሚገኘው። ማርክ ጌም ሊቨርፑልን ሊቀላቀል ነው። እንደዚሁም ደግሞ ሃርቪ ኤሊየትም እንደ ጆ ጎሜዝም ከሊቨርፑል ሊለቁ ይችላሉ እየተባለ ነው የሚገኘውና ዛሬ በሊቨርፑል ፉትቦል ክለብ ውስጥ እንግዲህ በጣም ብዙ ስራዎች ይሰራሉ ማለት ነው። የሚወጣም የሚገባም ተጫዋችም ስላለ ምናልባትም እንግዲህ በመሀልም surprise ተጫዋችም ወደ ሊቨርፑል ሲቀላቀል ልንመለከት የምንችልበትም እድል አለ እየተባለ ነው የሚገኘው። ነገር ግን በዋነኝነት እንግዲህ እነዚህ ተጫዋቾች ሃርቪ ኤሊየት እና ጆ ጎሜዝ ከሊቨርፑል ሊለቁ ይችላሉ። እንደዚሁም ደግሞ ማርክ ጌ የሊቨርፑል ተጫዋች ሊሆን ይችላል እየተባለ ይገኛል። በመጨረሻም እንግዲህ ሳላነሳው የማላልፈው ነገር ቢኖር ምንድነው፣ ሲሚካስ እንግዲህ የሮማ ተጫዋች ሆኗል። በአንድ ዓመት በሚቆይ የውሰት ውል እንግዲህ በዚህ ሰዓት ለሮማ መፈረሙ ተረጋግጧልና ከ international break በኋላ እንግዲህ ከሮማ ጋር ጨዋታውን ሀ ብሎ የሚጀምር ይሆናል። እስካሁንም ድረስ እንግዲህ በ bio ላይ በኢንስታግራም ፔጁ ላይ እንግዲህ የሊቨርፑልን የሚያገናኘውን ነገር እንግዲህ እንዳላነሳ ነው እየተነገረ ነው የሚገኘው። ሊቨርፑልን እንደሚወድ እናውቃለን። ሊቨርፑሎችም እሱን እንደሚወዱት እንግዲህ የሚያውቅ ይመስለኛል እና ለሱ ጥሩ ዝውውር ይመስለኛል። በተለይ ደግሞ ሊቨርፑሎች እንግዲህ በዚህ ሰዓት ሁለት ተከላካዮች በሱ ቦታ ላይ እንደመኖራቸው መጠን ለሱ የጨዋታ ጊዜ እንዲያገኝ እንግዲህ ወደ ሮማ ማቅናት ነበረበት። በዛም እንግዲህ በጣም ጥሩ እድል እንደሚያገኝ ተስፋ አለኝ። በስተመጨረሻ ማንሳት ያለብን አንድ ነገር ቢኖር ደግሞ የረሳሁት ነገር ወጣቱ ተጫዋች የሆነው ጄደን ዳንስ በሊቨርፑል ይቆያል እየተባለ ነው። በክረምቱ እንግዲህ የተለያዩ ክለቦች ይህንን ተጫዋች በውሰት ለመውሰድ ጥረት ሲያደርጉ ነበር። በተለይ ደግሞ ባለፈው January ላይ እንግዲህ ሰንደርላንዶች ይህንን ተጫዋች ለማስፈረም ጥረት አድርገው ነበር፣ ከስምምነትም ተደርሰው ነበር። ነገር ግን በጉዳት ምክንያት እንግዲህ ወደዛ ሳያቀና ቀርቷል። አሁንም ላይ እንግዲህ ይህንን ተጫዋች በውሰት ውል ለመውሰድ ፍላጎት ነበራቸው። ነገር ግን አሁን ላይ ጄምስ ፒርስ እንደዘገበው ከሆነ እንግዲህ ይህ ተጫዋች በውሰት ወዴትም አይሄድም፣ በሊቨርፑል ይቆያል እያለን ይገኛልና ቀጣይ ዓመትም እንግዲህ በሊቨርፑል ይቆያል። ምናልባትም እንግዲህ January ላይ ወይም ደግሞ ከዚህ በኋላ በቀሩ ሰዓታቶች ውስጥ እንግዲህ አዲስ ነገር እስካልተፈጠረ ድረስ በሊቨርፑል የሚቆይ ይሆናል። በአጠቃላይ እንግዲህ ለአሁን ይዤላችሁ የመጣሁት ዘገባዎች እነዚህን ይመስላሉ። በቀጣይ ደግሞ አዳዲስ ነገሮች ሲመጡ ወደ እናንተ ይዤላችሁ የምቀርብ ይሆናል። እስከዛው ድረስ ግን subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።